ሰላም ጤና ይስጥልን። አክብሮታዊ ሰላምታችን በያላችሁበት ይድረስ። ይህ ላኮመልዛ ታይምስ የተሰኘው የዜና ፕሮግራማችን ነው። በዚህ ፕሮግራም የተመረጡ ዜናዎችን ማሰማት እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የተባበሩት መንግስታት ድርጅት የኢትዮጵያ መንግስት ባልደረቦችን ከሀገር የማባረር መብት የለውም ማለቱን አሶሺየትድ ፕሬስ ዘግቧል። መንግስት ማድረግ የሚችለው ለተባበሩት መንግስታት ድርጅት ቅሬታውን አቅርቦ በምትካቸው ሌሎች እንዲላኩለት መጠየቅ ብቻ መሆኑን የድርጅቱ የሕግ ክፍል በተባበሩት መንግስታት ድርጅት ለኢትዮጵያ ልዩ መልእክተኛ በጻፈው ማስታወሻ እንደገለጠና ግለሰቦቹ በሀገሪቱ የውስጥ ጉዳይ ላይ ጣልቃ ለመግባታቸው ማስረጃ አልቀረበልኝም ማለቱን ሮይተርስ ዘግቧል። ድርጅቱ ውሳኔውን ያልተቀበለው የዲፕሎማቲክ ከለላ ያላቸው ግለሰቦች ከሀገር የማባረር መብት በሀገራት ላይ እንጂ በተባበሩት መንግስታት ድርጅት ላይ ተግባራዊ ሊሆን አይችልም በማለት ነው። መንግስት ለግለሰቦቹ የተሰጠው የጊዜ ገደብ ዛሬ የሚያበቃ ሲሆን ኃላፊዎቹ በሀገሪቱ እንደሚቆዩ የተባበሩት መንግስታት ድርጅት ቃል አቀባይ ተናግረዋል። የኢጋድ ዋና ጸሐፊ ወርቅነህ ገበየሁ የመንግስት ምስረታ ስነ ስርዓትን ለመታደም አዲስ አበባ ገቡ። የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ዋና ጸሐፊ ወርቅነህ ገበየሁ ነገ በሚካሄደው የመንግስት ምስረታ ስነ ስርዓት ላይ ለመታደም አዲስ አበባ ገብተዋል። ዶክተር ወርቅነህ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አቀባበል እንዳደረጉላቸውም ኢዜአ ዘግቧል። ኢትዮጵያዊ ወርቅነህ ገበየሁ ከህዳር 2012 ዓ.ም ጀምሮ የኢጋድ ዋና ጸሐፊ ሆነው በማገልገል ላይ ይገኛሉ። በስድስተኛው ጠቅላላ ምርጫ ያሸነፈው ብልጽግና ፓርቲም መንግስት ምስረታ ለመታደም የተለያዩ እንግዶች ወደ ኢትዮጵያ መግባት ጀምረዋል ተብሏል። ዘገባው የኢዜአ ነው። አዲሱ የደቡብ ክልል ምክር ቤት ትናንት ባካሄደው መስራች ጉባኤ ክልሉን በምክትል ርዕሰ መስተዳደርነት ሲመሩ የቆዩትን ርስቱ ይርዳውን ርዕሰ መስተዳደር አድርጎ እንደሾመ የክልሉ ዜና ምንጮች ዘግበዋል። በትናንት ወዲያ የክልልነት ህዝበ ውሳኔ ያካሄዱት የደቡብ ምዕራብ አስተዳደር አካባቢዎች ተወካዮች በካቢኔ ድልድሉ አልተካተቱም ተብሏል። ምክር ቤቱ ለተቃዋሚዎች ኢዜማ፣ የኢትዮጵያ ማህበረ ዴሞክራሲ ፓርቲና ለጌዴኦ ህዝቦች ዴሞክራሲያዊ ድርጅት ሶስት አባላትም ሹመት ሰጥቷል። አዲሱ ምክር ቤት ዛሬ የተከፈተው የደቡባዊ ምዕራብ አስተዳደሮች ህዝቦች አዲስ ክልል ለመመስረት ህዝበ ውሳኔ ባካሄዱበት የዘገየው የ11 ዞኖች ምርጫ ውጤት ባልታወቀበትና ቀደም ሲል በህዝበ ውሳኔ ከክልሉ የተነጠለው የሲዳማ ክልል መስራች ጉባኤውን ባደረገ ማግስት ነው ተብሏል። ክቡራን አድማጭ ተመልካቾቻችን ለሰዓቱ የመራረጥንላችሁ ዜናዎች እነዚሁ ነበሩ። ከኛ ጋር ለነበራችሁ ቆይታ እናመሰግናለን።